ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁን እንዳትዘነጉ። አዳዲስ የተሰሙ ወቅታዊ ስፖርታዊ መረጃዎችን ወደ እናንተ እየነገርናችሁ ለቀጣዮች ደቂቃዎች ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እንደሚታወቀው ሀገራት ጨዋታዎችን እያደረጉ ነው የሚገኙት። የዓለም ዋንጫ ማጣሪያ ጨዋታዎች በየአህጉሩ እየተደረጉ ነው የሚገኙት። እነዚህን ጨዋታዎች እናነሳለን። ግን በዋናነት የምናነሳቸው ዛሬ ሁለት ጉዳዮችን ነው የሚሆነው። የአርጀንቲና ብሔራዊ ቡድን የቬንዙዌላ ብሔራዊ ቡድን 3-0 አሸንፏል። ሊዮኔል ሜሲ በዚህ ጨዋታ ላይ ሁለት ጎሎችን አስቆጥሯል። ነገር ግን ሜሲ እንግዲህ ከአርጀንቲና ብሔራዊ ቡድን ጋር ለመለያየት ጫፍ ደርሷል። ጫማውን ለመስቀልም ጫፍ ደርሷል። የመጨረሻ የሜዳ ጨዋታውን ያደረገው በአርጀንቲናና በደጋፊዎቹ ፊት በአርጀንቲና ሜዳ የመጨረሻ ጨዋታውን ትናንት አድርጓል። ስለዚህም ጉዳይ እንግዲህ ያለውን ሁነቶች ሁሉ እናስቃኛችኋለን። በመቀጠልም የምናነሳው የኢትዮጵያ ብሔራዊ ቡድን ከግብጽ ጋር የሚያደርገው ጨዋታ በእጅጉ የሚጠበቅ ጨዋታ ነው። ከጨዋታነት በዘለለ በብዙ በፖለቲካዊ አንድምታው የጎላ ጨዋታ ነው። በፖለቲካዊ አንድምታው ጡዘቱ ከፍ ያለ ጨዋታ እንደሆነ እንመለከታለን። ካይሮ ኢንተርናሽናል ስቴዲየም ምሽት 4 ሰዓት ላይ ይህ ጨዋታ የሚጠበቅ ነው የሚሆነው። ስለዚህ ጨዋታ አንዳንድ ሀሳቦችን እናነሳለን። እነዚህን ጉዳዮች አንስተን ወደ እናንተ ቆይታ የምናደርግ ነው የሚሆነው። እናንተም ውድ ቤተሰቦቻችን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ አትርሱ። እንዲሁም ያላችሁን ሀሳብ አስተያየትም በ comment section ላይ እንድታካፍሉን እንጋብዛችኋለን። ቀዳሚ የምናደርገው መረጃ እናልፋለን። የአርጀንቲና ብሔራዊ ቡድን ትናንት ምሽት ወይም ደግሞ ሌሊት ብሎ ማንሳት ይቻላል 10 ሰዓት ላይ አርጀንቲና ቬንዙዌላን አስተናግዳ ነበረ። ይህንን ጨዋታ 3-0 በሆነ ውጤት አሸንፋለች። ልማደኛው ሊዮኔል ሜሲ እንግዲህ ሁለት ግቦችን አስቆጥሯል። ላውታሮ ማርቲኔዝ የመጨረሻዋን ግብ፣ ሶስተኛዋን ግብ በ76ኛው ደቂቃ ላይ አስቆጥሯል። ሊዮኔል ሜሲ በ39ና በ80ኛው ደቂቃ ላይ ነው ሁለት ግቦችን ያስቆጠረው። እንግዲህ ዋናው ነገር፣ ዋናው መነጋገሪያው ነገር ሊዮኔል ሜሲ በአርጀንቲና መለያ የመጨረሻ ጨዋታውን ሊያደርግ መቃረቡ ነው እየተነገረ ያለው ወይም ደግሞ ይህንን ሀሳብ እየገለጸ ያለው። ምናልባት እንግዲህ በመጨረሻ የሚጫወትበት ጨዋታ የሚሆነው ምናልባትም በአሜሪካ፣ በሜክሲኮና በካናዳ አዘጋጅነት በጣምራ ለሚዘጋጀው የ2026 የዓለም ዋንጫ እዛ ላይ የመጨረሻ ጨዋታው ይሆናል። አሁን ላይ ግን በአርጀንቲናና በደጋፊዋ ፊት በአርጀንቲና ሜዳ የመጨረሻ ጨዋታውን አድርጓል። እንግዲህ ሊዮኔል ሜሲ ከዚህ በፊት በ2016 የአርጀንቲና ብሔራዊ ቡድን በኮፓ አሜሪካ የፍጻሜ ጨዋታ ላይ በቺሊ ከተሸነፈ በኋላ ለጊዜው በዓለም አቀፍ እግር ኳስ ጡረታ መውጣቱን አሳውቆ ነበረ። ነገር ግን ከዛ በኋላ ተመልሶ ውድ የሆነውን፣ ለአርጀንቲናም ለሱም አስፈላጊ የሆነውን የዓለም ዋንጫን ትልቁን ክብር አርጀንቲናንም ባለድል አድርጓል። አርጀንቲናንም ሙሽራ አድርጓል። እሱንም የመጨረሻው የዘመኑ መባቻ ላይ በደረሰበት ሰዓት፣ የእግር ኳስ ዘመኑ መባቻ በደረሰበት ሰዓት ላይ ራሱን አስጊጧል፣ አስውቧል ብሎ ማንሳት ይቻላል ሊዮኔል ሜሲ ማለት ነው። እንግዲህ ሊዮኔል ሜሲ በዓለማችን ካየናቸው ድንቅ ተጫዋቾች መካከል፣ እግር ኳስ እንድንዝናናበት ከሰጠችን ቹረታዋ ውስጥ፣ ዓለም ከሰጠችን ድንቅ talent ኦች ውስጥ የመጀመሪያውና ቀዳሚው ሊዮኔል ሜሲ ነው። ምናልባት አይደገሙም ብለን ካነሳናቸው ተጫዋቾች መካከል በቀዳሚነት የሚመጣው ሊዮኔል ሜሲ ነው። እንግዲህ ሊዮኔል ሜሲ እግር ኳስ ባየንባቸው አጋጣሚዎች ሁሉ ብዙ ታምራትን አሳይቶናል። በተለይ ደግሞ በባርሴሎና ቤት ብዙ የደመቀባቸው ጊዜያቶች አያሌ ናቸው። ያስቆጠራቸው ጎሎች አያሌ ናቸው። በአርጀንቲና ብሔራዊ ቡድንም እንዲሁም በ193 ጨዋታ 112 ግቦችን ከመረብ አሳርፏል። የአርጀንቲና የምንጊዜውም ከፍተኛ ግብ አስቆጣሪው ሊዮኔል ሜሲ ነው። በተደጋጋሚ ያጣውን ዋንጫ አሁን ላይ አግኝቷል። የኮፓ አሜሪካ ዋንጫዎችን አንስቷል። እንዲሁም በመጨረሻም ላይ ሲፈልገውና ሲያሳድደው የነበረውን የዓለም ዋንጫንም አግኝቷል። በእግር ኳስ ሁሉ ያላሳካው ነገር የለም። ሊዮኔል ሜሲ ሁሉንም ዋንጫዎች አንስቷል። የቀረው የዓለም ዋንጫ ነበረ። ይህንን የዓለም ዋንጫም አብዝቶ ሲፈልገው፣ አብዝቶ ሲሽተው በመጨረሻም ተሳክቶለት ከችን የ2022ቱን የኳታር የዓለም ዋንጫ የቅርብ ጊዜ ትውስታችን ነው። እንግዲህ በዛ ላይ እንግዲህ ጥሩ ጊዜን አሳልፎ ሊዮኔል ሜሲ በመጨረሻም በፍጹም ቅጣት ምት በመለያ ምቶች ፈረንሳይን አሸንፈው የዓለም ዋንጫ ባለክብር እንደሆኑ እናስታውሳለን። ከዛ በኋላ እንግዲህ ሜሲ ሁሉም የተመኘለት ያንን ነበር። እንግዲህ በሁሉም የእግር ኳስ አፍቃሪያን ሜሲ ለእግር ኳስ ለከፈለው ውለታ፣ ለእግር ኳስ ለሰጠው ስጦታ ሁሉ ሊከፈለው የሚገባው ነገር ይሄኛው ነበር። የሚፈልገው እሱ የዓለም ዋንጫን ነበረ። የዓለም ዋንጫን በመጨረሻ አግኝቶ እንግዲህ ሀሳቡን ህልሙን አሳክቷል። አርጀንቲና በአንድ በውድ ልጇ የምታጌጥበት የምትፈልገው የዓለም ዋንጫን ነበረ። የምትፈልገውን ዋንጫ ደግሞ ውድ ልጇ ሰጥቷታል። አሁን ላይ ግን ለአርጀንቲና ብሔራዊ ቡድን የሚጫወትበት ጊዜ ያበቃ ይመስላል። እንግዲህ ብዙ ሀሳቦች እየተሰነዘሩ ነው የሚገኘው። ሊዮኔል ሜሲ እንግዲህ ስለ ጡረታ ለማሰብ ዝግጁ ነው ወይ ተብሎ ተጠይቋል። በጨዋታው መጨረሻ ዛሬ ሌሊት ማለት ነው። ስለ ጡረታ ለማሰብ ዝግጁ አይደለሁም፣ የሚፈልገው ወይም የምጠብቀው ነገር አይደለም፣ ነገር ግን ጊዜው እያለቀ እንደሆነ ይሰማኛል ሲል ተናግሯል። ሜሲ በሚቀጥለው የዓለም ዋንጫ ለመጫወት እስካሁንም አልወሰንኩም ብሏል። ምናልባትም ግን እንዳለው መረጃ ከሆነ ምናልባት ሜሲ ይህንን ለማለት ምን እንዳነሳሳው ባይታወቅም ለመጫወት ብቁ እንደሆነ እየተነገረ ነው የሚገኘው። አሁን ላይ በሜጀር ሊግ ሶከር ነው በኢንተር ሚያሚ እየተጫወተ የሚገኘው፣ ጎሎችን እያስቆጠረላቸው ነው የሚገኘው። በኢንተር ሚያሚም እንግዲህ የሜጀር ሊግ ሶከር መሪ ነው። ዋንጫ ለማንሳትም እንግዲህ በትልቁ እየተፋለሙ ነው የሚገኘው። እንግዲህ በዛም ራሱን እያዘጋጀ ምናልባት ጉዳቶች ካላስቸገሩት በስተቀረ በሚቀጥለው አሜሪካ ላይ ለሚደረገው የዓለም ዋንጫ ጨዋታ አርጀንቲናን ወክሎ ይሳተፋል። የመጨረሻ ጨዋታውንም ያደርጋል ተብሎ ነው የሚታመነው። ለሁሉም ግን ሊዮኔል ሜሲ በአርጀንቲና ብሔራዊ ቡድን በአርጀንቲና በራሷ ሜዳና በደጋፊዎቹ ፊት የመጨረሻ ጨዋታውን ትናንት አድርጓል። በርከት ያሉ ሀሳቦች የብሔራዊ ቡድን አጋሮቹ ስለ ሊዮኔል ሜሲ ምናሉ የሚለውን እንመልከት። ላውታሮ ማርቲኔዝ ሀሳቡን አጋርቷል። ሊዮ ለሚወክለው ነገር ሁልጊዜ የሚታወስ ስሜታዊ ምሽት ነው። ከእኛ ጋር እስካለባት የመጨረሻ ቀን ድረስ ሊዮ እኛን ማስተማር ይቀጥላል። ለብሔራዊ ቡድንና ለእግር ኳስ ለሰጠው ሁሉ አመሰግናለሁ ሲል ላውታሮ ማርቲኔዝ ተናግሯል። አልቫሬዝም እንዲሁ ሀሳቡን ሰጥቷል። ከሜሲ ጋር በመጫወት ኩራት ይሰማኛል። ኳስን ማስቆጠር እችል ነበር፣ ቀና ስል ግን ሜሲን አየሁት። ስለዚህ ለእሱ assist ማድረግ መረጥኩኝ ሲልም እንግዲህ assist ያደረገለትን ያስቆጠራትን ግብም እንዲሁ ገልጿል ማለት ነው። በርከት ያሉ ሀሳቦች እየተሰነዘሩ ነው የሚገኙት በሊዮኔል ሜሲ ዙሪያ። እንግዲህ ማቆም ያለበት ጊዜ ላይ ያለ ይመስላል። ሊዮኔል ሜሲ ምናልባት ማሳካት የሚፈልገውን ነገር ሁሉ አሳክቷል። በክብር ላይ ክብሮችን ደርቧል። የመጨረሻው ማሳካት የሚፈልገው የዓለም ዋንጫ ነበረ፣ እሱንም አግኝቷል። እንግዲህ ትክክለኛው ጊዜ ይሄኛው ጊዜ ይመስላል። እንግዲህ የትዳር አጋሩም አንቶኔላ በገጿ ላይ ይህንን ብላለች። በአንተ ኩራት ይሰማናል። በምትወስዳቸው እርምጃዎች በፍቅርና ጥረት የገነባቸው ነገሮች ናቸው። በዚህ መንገድ ከአንተ ጋር በመሆናችን ምንኛ እድለኛ እንደሆን ያሳያል። እንወድሃለን ሊዮ ስትል በትዊተር ገጹ ወይም ደግሞ በኤክስ ገጿ ላይ ሀሳቧን አጋርታለች አንቶኔላ ማለት ነው። ይህ የሊዮኔል ሜሲ የብሔራዊ ቡድን ጨዋታ ማቆም እንግዲህ መነጋገሪያው ርዕሰ ጉዳይ ይሄኛው ነበር። እንግዲህ አሁን ላይ ሊዮኔል ሜሲ በአርጀንቲና ብሔራዊ ቡድን በአርጀንቲና ሜዳ የመጨረሻ ደጋፊውን አድርጎ ትናንት ደጋፊውን ተሰናብቷል። ከዚህ በኋላ የሚቀረው ምናልባትም በ2026ቱ የዓለም ዋንጫ ፍጻሜ ጨዋታ በአሜሪካ፣ ሜክሲኮና ካናዳ በሚዘጋጀው የዓለም ዋንጫ ጨዋታ ላይ እንግዲህ ምናልባትም ሁለተኛ የዓለም ዋንጫ ለአርጀንቲና ድጋሚ ያመጣሉ የሚለው በእጅጉ የሚጠበቅ ነው የሚሆነው። ሌላኛው ጉዳያችን እንለፍ። የኢትዮጵያ ብሔራዊ ቡድን ዛሬ ምሽት 4 ሰዓት በካይሮ ኢንተርናሽናል ስቴዲየም ግብፅን የሚገጥምበት ጨዋታ በእጅጉ የሚጠበቅ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን የምድብ ሰባተኛ ጨዋታውን ነው የሚያደርገው። እስካሁን ባደረጋቸው ስድስት ጨዋታዎች በሶስቱ አቻ ተለያይቶ አንዱን አሸንፎ በአንዱ ደግሞ ተሸንፎ 6 ነጥቦች ነው ያሉት። የግብጽ ብሔራዊ ቡድን በአንጻሩ አምስቱን አሸንፏል፣ በአንዱ አቻ ተለያይቶ በ16 ነጥቦች ምድቡን እየመራ ነው የሚገኘው። የኢትዮጵያ ብሔራዊ ቡድን በእግር ኳሳዊ ምክንያቶች ካየነው የማለፍ እድሉ ከምድቡ የጠበበ ነው፣ ምንም የለውም ብሎ መናገር ይቻላል። ትናንትም ቡርኪና ፋሶና ጊኒ ጨዋታቸውን አቻ ተለያይተዋል። በዚህ ምክንያት እንግዲህ የኢትዮጵያ ብሔራዊ ቡድን ካለበት አራተኛ ደረጃ ወደ አምስተኛ ደረጃ ዝቅ ብሏል። በዚህ ምክንያት የግብጽ ብሔራዊ ቡድን ዛሬ የሚያሸንፍ ከሆነ ወደ ዓለም ዋንጫ ማለፉን የሚያረጋግጥ ነው የሚሆነው። ጨዋታው በእጅጉ የሚጠበቅ ጨዋታ ነው። ነገር ግን ከዚህ በላይ ጨዋታው እንዲጠበቅ ያደርገው በአባይ ፖለቲካ ምክንያት ጨዋታው ግለቱ ከፍ ብሏል። ከሜዳ ላይ በዘለለ ፖለቲካዊ ሁነቶቹ የሚሰነዘሩበት፣ ፖለቲካዊ ሁነቶቹ የበረቱበት ጨዋታ እንደሚሆን ይጠበቃል። ግብጾች በአባይ ግድብ ተገድቦ አሁን ላይ እንግዲህ ለመመረቅ ዋዜማ ላይ በመገኘቱ ምክንያት ብዙ ሀሳቦችን እየሰነዘሩ ነው የሚገኙት። በቀሎችን መበቀል ይፈልጋሉ። ይሄኛው ደግሞ ለመበቀል ትክክለኛው ጊዜ ይሄኛው ጊዜ ይመስላል ለግብጽ ማለት ነው። እንግዲህ የኢትዮጵያ ብሔራዊ ቡድንን ለማሸነፍ ቆርጠው እንደተነሱ፣ ትኩረት እንዳደረጉ በስፖርት ሚኒስተሩ ጭምር ጥረቶች እየተደረጉ እንዳለ ሲነገር ስንሰማ በየሚዲያዎቻቸው እየሰማን ነው ያለው። በዚህ ምክንያት እንግዲህ ጨዋታው በእጅጉ የሚጠበቅ ነው። የግብጽ ብሔራዊ ቡድን ብዙ ኮከቦች አሏቸው። መሐመድ ሳላህ፣ ኦማር ማርሙሽ፣ ትሬዝጌ እንዲሁም ደግሞ በርከት ያሉ ወደ አምስት የሚደርሱ በ international መድረክ የሚጫወቱ ተጫዋቾች አሏቸው። እነዚህ ተጫዋቾቻቸውን ተጠቅሞ እንግዲህ በኢትዮጵያ ብሔራዊ ቡድን ላይ ጫና ያሳርፋሉ ተብሎ ይገመታል። የኢትዮጵያ ብሔራዊ ቡድንና የግብጽ ብሔራዊ ቡድን በዓለም ዋንጫ ማጣሪያ የዛሬው ለአራተኛ ጊዜ ነው። የባለፉትን ሶስት የዓለም ዋንጫ ማጣሪያ ጨዋታዎች ግንኙነታቸው ማለት ነው፣ ግብጽ ሶስቱንም በማሸነፍ የበላይነቱን ይዛለች። ዛሬስ ማን ያሸንፋል፣ ወይ ኢትዮጵያ ወይስ ግብጽ የሚለው በእጅጉ የሚጠበቅ ነው የሚሆነው። በእነዚህ ምክንያቶች እንግዲህ ጨዋታው በእጅጉ የሚጠበቅ ነው የሚሆነው። በተለይ ደግሞ በአባይ ፖለቲካ ምክንያት ግብጾች አባይ በመገደቡ ምክንያት እንግዲህ በጣም በመንገብገብ ስሜት ውስጥ ነው ያሉት። ያልጠበቁት ነገር ነው የሆነባቸው። የኢትዮጵያ ሕዝብ ደግሞ የኢትዮጵያ ህዳሴ፣ ታላቁ የኢትዮጵያ ህዳሴ ግድብ ለማስመረቅ አሁን ላይ ዋዜማ ላይ ነው ያለው። የፊታችን ጳጉሜ 4 ይመረቃል። በዚህም ምክንያት እንግዲህ በዛ ዋዜማ ላይ የሚደረግ ጨዋታ በመሆኑ፣ የአባይ ደርቢ በመሆኑ፣ ጨዋታው ከእግር ኳስ በዘለለ በርከት ያሉ የፖለቲካዊ ወጎች የሚሰነዘሩበት ጨዋታ በመሆኑ ጨዋታው በእጅጉ እንዲጠበቅ አድርጎታል። በኢትዮጵያ ብሔራዊ ቡድን በኩል እንግዲህ ጨዋታው ለማሸነፍ ተነሳሽነት እንዳለ፣ ሞራል እንዳለ እየተነገረ ነው የሚገኘው። ምንም እንኳን ጨዋታው ማሸነፍ ፋይዳ ባይኖረውም፣ ነገር ግን ከሜዳ ላይ በዘለለው በፖለቲካው መድረክ ግብፅን ማሸነፍ ምንኛ እንደሚያስደስት ምንም ጥያቄና የሚያደራድር ጉዳይ አይደለም። በዚህም ምክንያት እንግዲህ በርከት ያሉ ተጫዋቾች እንግዲህ በጥሩ ስሜት ላይ እንዳሉ እየተነገረ ነው የሚገኘው። ብሔራዊ ቡድኑ በአጠቃላይ እንግዲህ የመጨረሻ ልምምዱን ትናንት አመሻሽ ላይ እንዳጠናቀቀ ሰምተናል። በመልካም ጤንነት ላይ እንደሚገኝም ነው የተነገረው። የኢትዮጵያ ብሔራዊ ቡድን እንግዲህ በርከት ያሉ ተጫዋቾች፣ ሁሉም በሚባል ደረጃ ከከናን ማርክነህ ውጭ ያሉ ተጫዋቾች በዚሁ በኢትዮጵያ ፕሪሚየር ሊግ የሚጫወቱ ተጫዋቾች ናቸው። ግብጽና ኢትዮጵያ እንግዲህ በእግር ኳሱ የአፍሪካን እግር ኳስ ከመሰረቱ ሀገራት መካከል በቀዳሚነት ይጠቀሳሉ። ግብጽ እንግዲህ ምስረታውን በሚገባ ተጠቅማ ራሷን በእግር ኳስ አሳድጋለች። ኢትዮጵያ ግን እንደ ታሪኳ መሆን ተስኗት እንግዲህ በእግር ኳሱ እያደረች እያደረች ቁልቁል እየወረደች ነው ያለችው። ይሄ መስተካከል ያለበት ጉዳይ ነው። እንግዲህ ዞሮ ዞሮ ግን በእግር ኳስ ደረጃ ካየንም ግብጽ ከኛ የተሻለች ናት። ሊጓም በጥራት ደረጃ የተሻለ ነው። የእኛ ሊግ ደግሞ ከዛም የወረደ ነው። ምናልባትም በቻን አፍሪካ ዋንጫ እንኳ ማሳተፍ ያቃተን ብሔራዊ ቡድን ነው ያለን። ስለዚህ በእግር ኳሳዊ ምክንያቶች ካየነው በግብጽ ብዙ የምንበለጥበት ነገር አለ። ግን በፖለቲካዊ ምክንያቶቹ የሚያደላ ጨዋታ እንደሚሆን ይጠበቃል። ይህ ጨዋታ ለኢትዮጵያ ጨዋታው ማሸነፍ ምንም ፋይዳ የለውም። ነገር ግን የክብር ጉዳይ፣ የማሊያ ክብር ጉዳይ ነው፣ የሀገር ጉዳይ ነው፣ የባንዲራ የሰንደቅ ጉዳይ ስለሆነ ልጆቻችን እንግዲህ ይዋደቃሉ ተብሎ ይታሰባል። ዛሬ ምሽት 4 ሰዓት በካይሮ ኢንተርናሽናል ስቴዲየም ግብጽ ከኢትዮጵያ ማን ያሸንፋል? ሀሳብ አስተያየታችሁን በ comment section አስቀምጡልን። ትክክለኛውን ግምት የገመተ ታዳሚያችን ተመልካቻችን እንግዲህ ሽልማት ወደ እናንተ የምናደርስ ነው የሚሆነው። ሀሳብ አስተያየታችሁን ትክክለኛውን ግምት ጨዋታው ከመደረጉ ከ30 ደቂቃ በፊት በ comment section ላይ ጻፉልን፣ አስፍሩልን። ቻው።